ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል። ኮቪድ-19 ሀገራችን ነው ከገባ ወራት እድሜ ያስቆጥሯል። መረጃዎች እንደሚጠቁሙት ከሆነ ማለት ነው ወደ 117 ሰዎች በዚህ በኮቪድ-19 መያዛቸውን ነው የጤና ጥበቃ ሚኒስቴር ያስታወቀው። ሶስት ሰዎች ደግሞ በዚህ ቫይረስ ሕይወታቸው አልፏል። በነገራችን ላይ በዚህ ጉዳይ ላይ በተለያዩ ቦታዎች ላይ በዚህ ቫይረስ ምክንያት የተለያዩ ስራዎች የተዘጉባቸው ሁኔታዎች አሉ። በርካታ ዜጎች ስራ የፈቱበት ሁኔታ አለ። ለተለያዩ እንግልት እየተጋለጡ ይገኛሉ። በዚህ ምክንያት እንግዲህ ህብረት ለበጎ የተባለው በሰለሞን ቦጋለ ማለት በአርቲስት ሰለሞን ቦጋለ የተቋቋመው ድርጅት በርካታ ስራዎችን እየሰራ ነው የሚገኘው። እዚህ ከጀርባ እንደምትመለከቱት ለ100 ለሚጠጉ አቅመ ደካማዎች የተለያዩ ስጦታዎችን እያበረከተ ነው የሚገኘው። ፕሮግራሙ ምን ይመስላል የሚለውን እንድትከታተሉ ጋብዘናል። የካሜራ ባለሙያችን ጁድ ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና።
እንደምን አደራችሁ። በእውነት እንደዚህ ይህን የበጎ አድራጎት ስራ ለህዝቡ ለማድረስ እዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። ሌላ ማመስገን የምፈልገው ወዳጄ ሰለሞንን ነው። እኔ ሙዳይ በጎ አድራጎት ድርጅት ሄጄ ህጻናቶቹን አይቼ በጣም ልቤ ተነክቶ ሰለሞንን ስነግረው ምን ማድረግ ይቻላል ነው፣ ምንም ችግር የለም ጋሽ ተስፍሽ፣ በምንችለው ሁሉ ነገር እናስተባብራለን ብሎ ወዳጆቹን እዚህ የምታያቸውን ሰዎች በሙሉ አስተባብሮ በአጭር ቀን ውስጥ እንዲህ አይነት ወገናዊ ምላሽ ስለሰጠ እጅግ አድርጌ እሱን ለተባበሩትና ለሰለሞን እጅግ አድርጌ ለማመስገን እወዳለሁ። ይህ የበጎ ስራ በእውነት ብዙ ሰዎች አሉ መርዳት የሚፈልጉ፣ ግን የት መስጠት እንዳለባቸው የማያውቁ፣ ምን ማድረግ እንዳለባቸው፣ እንደዚህ ህዝብ ፊት ወጥተው ይሄን አድርገናል ማለት የማይፈልጉ በርካታ ኢትዮጵያውያን አሉና የሚዲያው ድርሻ ይሄ ነው እና እናንተም በየአካባቢው የሚደረገውን ጥረት በመደገፋችሁ እጅግ አድርጌ አመሰግናለሁ። ይሄን ነገር ላስተባበራችሁ በሙሉ እግዚአብሔር ይስጥልኝ። በጣም አድርገን እናመሰግናለን። በተረፈ አመቺ ጊዜ በምታገኙ ሰዓት የሙዳይ በጎ አድራጎት ድርጅትን ሄዳችሁ ታያቸው። ህጻናቶቹ መረዳት በሚፈልጉበት በጣም ከፍተኛ ችግር ላይ ናቸው ያሉት እና ይህን መልእክት በምታዩ ሰዎች በሙሉ በምትችሉት አቅም እንድትረዱ በእግዚአብሔር ስም ጠይቃለሁ። እጅግ አድርጌ አመሰግናለሁ።
አሁን በፕሮግራሙ መሰረት ቀጥታ ወደ ስጦታው እንተላለፋለን። ይሄንን ስጦታ በቅድሚያ እንግዲህ ይሄንን ነገር በማስተባበር ግንባር ቀደም ሚናውን የተጫወተው አርቲስት ሰለሞን ቦጋለ ወደዚህ መጥቶ የመጀመሪያውን ስጦታ ይሰጥልናል። እሺ፣ በምንጠራችሁ ስም መሰረት ወደዚህ እየቀረባችሁ ስጦታውን ከአርቲስት ሰለሞን ቦጋለ ትቀበሉናላችሁ።
ዓላማው እንግዲህ በዚህ በኮሮና ቫይረስ ምክንያት አብዛኛው ማህበረሰባችን ኑሮም ከእጅ ወደ አፍ ስለሆነ፣ የዕለት የዕለት ስለሆነ ሕጉን አክብሮ ቤታቸው የተቀመጡ ሰዎች አሉ። እነሱ ደግሞ አቅመ ደካሞች ናቸው። ብዙ ከእጅ ወደ አፍ ስለሆነ ከየትም ማምጣት አይችሉም። ከዚሁ ከቫይረሱ በተሻለ ቤት ውስጥ ተቀምጠው ብዙ ነገር እየጎዳቸው ነው ያሉት። እነሱ እንዴት አድርገን እንደግፍ በሚል ተነሳሳንና ቢያንስ መስቀል ፍላወር አካባቢ ላይ ያሉ 100 ችግረኞችን እንርዳ ተባብለን ተነሳን። ህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት የኛ አለ። ከዛ እንሰት የባህላዊ ምግብ ቤት ባለቤት አቶ በቀለ አለ።
Amazing Promotion አለ። እነዚህ ተባበርንና ሌሎች ደግሞ ጓደኞቻችንን አስተባብረን ይሄ ሊሆን ቻለ። ለ100 ሰዎች የ15 ቀን ቀለባቸውን ከቱዴይ ውሃዎችን በጣም ብዙ ለ100 ሰዎች አንዳንድ እሽግ ላስቲክ ውሃ። ከዛ በኋላ ደግሞ ይሄንን የሰሙና ሰዎች ሲያማክሩኝ ምን እንርዳ ሲሉኝ በጣም ቲቪ ላይ አይቼ በጣም አዝኜ ነበር። ሙዳ የምትባል ሴትዮ ብዙ ልጆች አሏት። ለእሷ አድርጉልኝ አልኩና ካሪቡ የ automotive እና የአራዳ ክፍለ ከተማ የገራጆች ማህበር ገንዘብ በማሰባሰብ ወደ 100,000 ብር ለእሷ አሰባሰቡልኝ። እዚሁ ለእሷም ሰጠን። ደስ ይላል። በቃ እግዚአብሔር ይመስገን። በየአካባቢው ላይ ደግሞ ይሄን ማድረግ ነው።
መልካም። መዲናችን አዲስ አበባ ብቻ ነው ወይስ ወደ ክልሎችም ትሄዳላችሁ?
ክፍት ነን፣ መሄድ ነው። የእውነት የሚያግዘን ካለ ተባብረን በየአካባቢው ላይ መቀስቀስና መስራት ነው። የሚገርመው ብዙ ቅን ልቦች አሉ፣ በጣም ቅን ልቦች። እነዛ ቅን ልቦች በየሰፈሩ ተዘርተዋል። እነሱን ብቻ ማንኳኳት ነው፣ መኮርኮር ነው። ከዛ ይሆናል። ምክንያቱም አምላክ ፈቅዷል ይሄን አንድነቱን እንድንፈጥር፣ ሰውነት የሚባለው ነገር እንዲመጣ ፈቅዷል እግዚአብሔር። በዚህ ሰዓት እነዚህን ቅን ልቦችን ማነሳሳት ብቻ ነው ከኛ የሚጠበቀው። እናደርገዋለን።
መልካምነትን እንዴት ትገልጸዋለህ? ለምን እኔ ከዛሬ 10 ዓመት በፊት ህብረት በጎ አድራጎትም ሲመሰረት አብሬ ነውና እየተጓዝኩ ያለሁት። ስለ ሰለሞን ስለ መልካምነትን መናገር ለቀባሪ አይነት ነገር ነውና በተለይ ባለሀብቶች የኛ ፕሮግራም በመላው ዓለም ስለሚገኙ መልካምነትን እንዴት ትገልጸዋለህ? ለድሃም መስጠትን እንዴት ትገልጸዋለህ?
የሚያኖርህ እኮ እሱ የሚያኖርህ ከዚህ ውጭ የለም። እንዳልኩ ነው ማለት ደስታ ብቻ ሳይሆን አንተ ሰላምህን የምትፈልግ ከሆነ አካባቢ ላይ ያለ የተቸገረ ልትረዳ ግድ ነው። ምክንያቱም ማለት ነው ሰላማዊ አካባቢ አይኖርህም ከዛ በኋላ። በእውነት ሰላማዊ አካባቢ እንዲኖርህ፣ ሰላማዊ የሆነ ሁኔታ ውስጥ መገኘት ከፈለክ እውነት አካባቢን ልትረዳ፣ ልታይ፣ ልትመለከት ይገባሃል። ይሄ ግድ ነው። ስለዚህ እንደ ሀገርም እንደ ግለሰብም እውነት በጣም በጣም ይጠበቅብኛል፣ ማድረግም አለብኝ። እንደ ኪነ ጥበብ ባለሙያ ማድረግ አለብኝ። ስሜን የምሸጠው እኔ እዚህ ላይ ማድረግ ያለብኝም እዚህ ላይ ነው። ሌላ ነገር የለኝም። እኔ እውነት እሄዳለሁ። እግዚአብሔር ይመስገን እያንዳንዱ ባለሀብትም ይሁን ባለ እውቀት ይከፍትልኛል በር። የምጠቀመው ይሄን ነው። ለተራቡ ለ100 ሰዎች መሆን እንደሆን ድልድይ እንደሆን እግዚአብሔር ከፈቀደ ለምንድን ነው የማልሰራው? ለምንድን ነው የማላደርገው? ይሄ ነኝ እና ሁላችንም እዚህ ውስጥ መኖር አለብን።
መልካም። በዚህ አጋጣሚ በመላው ዓለም ለሚገኙ ተመልካቾች ህብረት ለበጎ የሚሰራውን ነገር ለመደገፍ በቀጥታ እናንተን እንዲያገኙ ስልክም ሊሆን ይችላል መግለጽ ትችላለህ።
በጣም አመሰግናለሁ። ህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት እንግዲህ እስካሁን እያሳከመ ነው። ከሀገር ውጭም ሀገር ውስጥም እየታከሙ ያሉ ልጆች አሉ። አሁን የእውነት ነው የምልህ ምንም ውስጥ ነን ያለነው፣ ምንም የለንም። በዚህ ሰዓት ምን እናድርግ ብሎ እንኳን ሰዎች ሲሉኝ ወደ ሙዳ የሄድኩት ከኛ በተሻለ ትቸግራለች በሚል ነው እንጂ እኛም ችግር ውስጥ ነን ያለነው። ብዙ ለመታከም ዶክመንቶች አሉ፣ ሰዎች አሉ እና እነሱን እንዲረዱልን እንፈልጋለን። የባንክ አካውንታችንን መንግስት ያውቀዋል። መንግስት ያወቀው የባንክ አካውንት አለን፣ እሱን እናስተላልፋለን። እንግዲህ ሰዎች ያቅማቸውን ሁሉ ይረዱናል ብለን እናስባለን። እግዚአብሔር ይመስገን።
መልካም፣ እናመሰግናለን። ያሰብከው እንዲሳካልን።
እሺ ወንድም፣ እሺ ወንድም፣ እግዚአብሔር ያክብርልን።
ስሜ ወይዘሮ ሙዳይ ምትኩ እባላለሁ። የሙዳይ በጎ አድራጎት መስራችና ዋና ስራ አስኪያጅም ነኝ።
ሙዳይ መቼ ነው የተመሰረተው?
በ1992 ዓመተ ምህረት ነው የተመሰረተው። ሙዳይ ሲመሰረት ትምህርት ቤት ነበረ። ከትምህርት ቤት ወደ ምገባ ገባ። ከዛ የተለያዩ ስራዎች በመስራት ላይ ይገኛል። በአሁኑ ሰዓት ወደ 650 ልጆችና 450 እናቶች ይገኛሉ። በማዕከሉ ላይ ድጋፍ የሚያደርግላቸው ሙሉ ድጋፍ ነው የሚያደርገው። በቀን ሶስቴ ይመግባል። የምግብ አገልግሎት፣ የሕክምና አገልግሎት፣ የትምህርትና እንዲሁም የመጠለያም ጨምሮ ድጋፍ ያደርጋል።
ድጋፍ የምታገኙት ከየት ነው? ከራሳችሁ ነው ወይስ ከየት ነው?
በሁለት አይነት መንገድ ነው ድጋፍ የምናገኘው። አንደኛው ራሳችን በምንሰራቸው የተለያዩ ገቢ ማስገኛ ስራዎች እንሰራለን። በከፍተኛ በሱ አንድ እንንቀሳቀሳለን። በተጨማሪ ደግሞ ግለሰቦች፣ ጎብኚዎች በተለያየ ነገር ከምግብ ጀምሮ የተለያየ ግብአት እያመጡ ግቢ እየጎበኙ ይደግፉን ይገኛሉ። እንዲሁም በ sponsorship ነው ግብአት የሚያገኘው።
መልካም። አሁን በቅርቡ አቅምሽ ደካማ የሆኑ የገለሽባቸው ሁኔታዎች አሉ። እኛም በተለያየ ጊዜ እናንተን ድጋፍ እንዲያደርጉ የተለያዩ መረጃዎችን የምናደርስበት ሁኔታ አለ። በአሁኑ ሰዓት በምን ደረጃ ላይ ነው የምትገኙ?
በአሁኑ ሰዓት ትልቁ በተለይ ኮሮና ከመጣ ጀምሮ ትልቅ ችግር የፈጠረብን ለማዕከላችን ምንድነው፣ ልጆቻችን በመንግስት ትምህርት ቤት ነበር የሚማሩት አብዛኞቹ። ስለዚህ መንግስት ትምህርት ቤት ሲማሩ የምግብ አገልግሎት ያገኛሉ። በቀን ሁለቴ ቁርስና ምሳ ይመግቡልናል። እኛም ደግሞ የእንጀራ አቅርቦት እናቀርብ ነበር ለመንግስት ትምህርት ቤት። ስለዚህ ትምህርት ቤት ሲዘጋ ልጆቹ ወደ ግቢ ገብተዋል። እኛን መመገብ ያለብን፣ እንዲሁም የገበያችን ወይም እንጀራችን በጣም ተቀዛቅዟል። እንዲሁም ጎብኚ የለንም። በዚህ ምክንያት ትልቅ የምግብ እጥረት አጋጥሞናል። ስለዚህ ለዚህ ነው ለመላው ለዓለም ለሚሰማው እባካችሁ በምግብ እርዳታ አድርጉልን እያልን እየጮህን ያለ ነው።
አሁን ዝግ ነው ሙዳይ ማለት ነው?
ጎብኚ የለንም በአሁኑ ሰዓት። ቢመጡም በእርግጥ ማስጎብኘት አይቻልም፣ ግን at least አቅማቸው ፈቀደው እንዳያደርጉም ህብረተሰቡ ስለሚፈራ ወደ ግቢያችን አይመጡም። ገቢም ብዙ እያገኙ አይደለም ይመስለናል ድጋፍ የሚያደርጉልን የነበሩ ሰዎች። እኛም ገበያ አላገኘንም። የእንጀራው ገበያ ገዢ ቆሞብናል። ስለዚህ በዚህ ምክንያት ነው ሙዳይ ችግር ያጋጠመው።
እንግዲህ ፕሮግራማችን በ196 ሀገሮች ነው የሚተላለፉት እና በርካታ ደጋፊ ኢትዮጵያውያን አሉ። አንዳንድ ጊዜ ገንዘባቸውን በምን ቦታ ላይ እናውል የሚሉና ለነዛ ሰዎች የምታስተላልፊው መልእክት ምንድን ነው?
ለወገን ደራሽ ወገን ነው ነው የምለው። ስለዚህ እባካችሁ ይህችን ክፉ ቀን ለማለፍ ሁላችንም አቅማችን በፈቀደው እንተባበር፣ እንተጋገዝ ነው ብዬ ጥሪ የማቀርበው።
መልካም። በዚህ እነ ሰለሞን ቦጋለ ጋር ምንድን ነው የተደረገላችሁ?
የአራዳ ክፍለ ከተማ የጋራዥ ማህበርና እንዲሁም የአሪቡ አውቶሞቢል በጋራ በመሆን የ100,000 ብር ድጋፍ አድርገውልናል ዛሬ። ይሄም ትልቅ ነገር ነው። ለሌሎችም ይሄን አይተው ተነሳሽነት አቅማቸው የፈቀደውን፣ የግድ የብሩ መጠን አይደለም የሚወስነው፣ ዋናው ተነሳሽነት ነውና እባካችሁን ይህን ክፉ ቀን አብረን በጋራ እንለፈው ነው የምለው።
መለስ ዘራብሩክ እባላለሁ። የአራዳ ክፍለ ከተማ የገራዥ ማህበር ሊቀመንበርና የካሪቡ አውቶሞቲቭ የቴሌቪዥንና የሬዲዮ ፕሮግራም ዋና አዘጋጅ ነው።
ፕሮግራም በየት ቻናል ነው የሚተላለፈው? በዚህ አጋጣሚ
ፕሮግራማችን በአርቲስት ቴሌቪዥን ላይ ነው የሚተላለፈው።
በምን ዙሪያ ላይ ያተኮረ ነው?
ፕሮግራማችን እንግዲህ አውቶሞቲቫዊ በሆኑ ዝርዝር ጉዳዮች ላይና በመንገድ ደህንነት ላይ ያተኮረ ፕሮግራም ነው። የሚተላለፈውም በአርቲስት ቴሌቪዥን ላይ ነው።
መልካም። ዛሬ በጎነትን እዚህ ስትሰጡ ተመልክተናልና ምንድን ነው ያደረጋችሁት? ያነሳሳችሁስ ምንድን ነው?
አሁን እንግዲህ የአራዳ ክፍለ ከተማ የጋራዥ ማህበር የኮሮና ቫይረስን ለመከላከል በሚደረገው ሂደት ላይ አቅመ ደካሞችን ለመደገፍ የራሱ እቅድ ነበረው። ይህን እቅድ ይዞ ባለበት ሁኔታ ላይ ከአርቲስት ሰለሞን ቦጋለ በቀረበልን ጥሪ መሰረት ነው ዛሬ እዚህ የተገኘ ነው። አርቲስት ሰለሞን ቦጋለ ለ100 ሰዎች ድጋፍ አደርጋለሁና የበኩላችሁን እርዳታ አድርጉልኝ ብሎ ጠይቆን የመጣ ነው። ክፍለ ከተማው በትላንትናው ዕለት ባደረገው እንቅስቃሴ ከአባሎቹ የ80 ሺህ ብር ገንዘብ በመሰብሰብ ለሙዳይ በጎ አድራጎት ድርጅት ድጋፍ አድርጓል። ሰለሞን እንግዲህ ድጋፉ ለሙዳይ እንዲሰጥለት ነው የጠየቀው። በተጨማሪ በእኔ ፕሮግራም ስም፣ በካሪቡ አውቶሞቲቭ ፕሮግራም ስም የ20 ሺህ ብር ድጋፍ በመስጠት አጠቃላይ ድጋፋችን የ100 ሺህ ብር ድጋፍ ነው።
መልካም። በጎነትን እንዴት ትገልጸዋለህ? ከዚህም በተጨማሪ ሌሎች ባለሀብቶች ኢትዮጵያ ውስጥ ከዚህም ሌሎችም የኛ ፕሮግራም በመላው ዓለም የሚተላለፍ ስለሆነ ሌሎች ከእናንተ ምን ይማሩ?
አዎ፣ እንግዲህ እንደሚታወቀው የኮሮና ቫይረስ በዓለም ደረጃ ከፍተኛ ስጋትን ያመጣ ቫይረስ ነው። በአሁኑ ሰዓት ደግሞ በሀገራችን ላይ በጣም በርካታ አቅመ ደካሞችና እርዳታ የሚፈልጉ ሰዎች አሉ። እነኚህ አቅመ ደካሞች ደግሞ እኛ እንደዚህ አስበን የማንደግፋቸው ከሆነ አደጋው እየከፋ ነው የሚሄደው። የኮሮና ቫይረስ ደግሞ በቀጥታ ከሚያደርሰው ጉዳት በበለጠ ወደፊት በኢኮኖሚው ላይ ችግር እንዳያስከስት፣ የሚደገፉ ሰዎች ላይም ደግሞ ሌላ ተጨማሪ ችግር እንዳያመጣ እነሱን በመደገፍ የድርሻችንን መወጣት ስላለብን ነው እዚህ ተገኝተን ይህንን ድጋፍ ያበረከት ነው።
መልካም። በመጨረሻ የምታስተላልፈው መልእክት?
በመጨረሻ እንግዲህ ያው እኔ ከ automotive sector ኡ ላይ ነው የመጣሁት። በ automotive sector ኡ ላይ ያሉ የመለዋወጫ አቅራቢዎች፣ ጋራዦች፣ የተለያዩ እንደኛ አይነት የፕሮግራም አዘጋጆች ሊሆኑ ይችላሉ። የራሳቸውን ድጋፍ በማድረግ፣ የራሳቸውን ጥረት በማድረግ ይህንን ማህበራዊ ግዴታ የመወጣት ስራ ሊቀላቀሉ ይገባል ነው የምለው። ሁሉም የራሱን ድርሻ ቢወጣ የተሻለ ውጤት እናመጣለን የሚል እምነት አለ።
ከልብ አድርገን ነው የምናመሰግነው።
እኔም አመሰግናለሁ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና።
መልካም፣ እናመሰግናለን። ስሞትን ይግለጹ።
ሁንዴ ኦርዶፋ። ሁንዴ ኦርዶፋ።
ከየት ነው የመጡት?
ቀበሌ 36።
ምንድን ነው የሚሰሩት? በምንድን ነው የሚተዳደሩት?
የለም፣ በፊት ዘበኛ ይሰራል። አሁን በቃ እግሬ መኪና ገጨው፣ በቃ ቀራ።
አሁን እዚህ ምንድን ነው ድጋፍ የተደረገሉት?
ኩኖቲ ይሄ ድጋፍ የተደረገው ይሄ የሰው ሰሰጣ እኛ ሰጡ። እግዚአብሔር መንግስት ኢትዮጵያ ነጋ አርግልኝ።
አሜን።
መንግስት ወታደር መንግስት በሙሉ ኢትዮጵያ አማን አርግልኝ። በሽታ በቃ ወደ ውጭ ጠርጋል ይለመናል።
እናመሰግናለን። አይዞት፣ ከጎናችን እኛም ከጎኖት ነን።
እሺ።
ስሜ ወንደሰን ጥላዬ ይባላለሁ። የቱዴይ ውሃ የሽያጭ ማኔጀር ነኝ። ዛሬ እዚህ ስፍራ የተገኘ ነው የሰለሞን ቦጋለና የእንሰት ሆቴል እንዲሁም ሌሎች አጋሮቹ ባቀረቡልን የእንረዳዳ ጥሪ ነው። እኛም ይህን ጥሪ ተቀብለን ለተቸገሩ ወገኖቻችን ማድረግ የሚገባንን አድርገናል። ይህንኑ ተግባር በአዳማ አድርገናል። በአዳማ በሚሊዮን ደረጃ ሊቆጠር በሚችል አድርገናል። ወደፊትም እናደርጋለን። ይሄ አንዱ የማህበራዊ ኃላፊነታችን ስለሆነ ወደፊትም እናደርጋለን።
ምንድን ነው ዛሬ እዚህ ድጋፍ ያደረጋችሁት?
ድጋፍ ያደረግነው የዕለት ጉርስ ለሚያስፈልጋቸው ወገኖች እኛም ያው የምናመርተውን ነው ማድረግ የምንችለው። የ100 እሽግ አድርገናል። ይህንኑ ተግባር በተለያዩ በዛው በሱሉልታ አካባቢም አድርገናል። እንዲሁ ልናደርግ በሚገባን አካባቢ በተጠየቅንበት አካባቢ አድርገናል። ይህን የምናደርገው ለምንድን ነው? እኛ ያለ ህብረተሰቡ ምንም ነን። ህብረተሰብ ደግሞ ማለት ሀገር ማለት ነው። ያለ ሀገርም ምንም ነን። ይህንን በመገንዘብ ነው ያደረግነው። ወደፊትም እናደርጋለን።
ሌሎችስ ባለሀብቶችም ሌሎች company ዎች ከእናንተ ምን ይማሩ? ለምን ኮቪድ-19 እዚህ ኢትዮጵያ ውስጥ ከገባ ነው ወራት እድሜ ያስቆጥራል። ብዙ ሰዎች ስራ የፈቱባቸው ሁኔታዎች አሉ። በዚህ ቫይረስ ምክንያት በርካታ አቅመ ደካሞች አሉና ከእናንተ ምን ይማሩ? ወገን ለወገን ደራሽ ነው የሚለውንም በዚሁ መልእክት የሚያስተላልፉ ነገር።
እሺ፣ በጣም ጥሩ። ከኛ ምን ይማሩ ለምንለው እኛ ለምሳሌ አሁን ከ80 እስከ 100 ሊጠጉ የሚችሉ ሰራተኞች አሉ በ company ውስጥ። ሰራተኞችን እረፍት በመስጠት የመራራቁን principle ጠብቀናል። በመጀመሪያ ደረጃ እረፍት እየወሰዱ እየተተካኩ እንዲገቡ ይሄን አድርገናል። እንዲሁም ደግሞ የስራ እንቅስቃሴያችን ይህ ሆኖ እያለ በማንኛውም በተጠራንበት ስፍራ ላይ እንገኛለን። ለምን ማህበራዊ ኃላፊነታችንን ባልተወጣን መጠን እኛ የህብረተሰቡ ቅርብ አንሆንም። ማህበራዊ ኃላፊነትን በተወጣን ልክ ነው የህብረተሰቡ ቅርብ የምንሆነው እና እኛ ከህብረተሰቡ ጋር ነን። ያለ ህብረተሰቡ እኛ ምንም ነን። እንደሱ ብለን ስለምናምን ይሄን ነው ሌሎች company ዎች ማድረግ ያለባቸው ብዬ የማምነው እኔ አብሯቸው የሚሰራው staff ኡን፣ የአካባቢን ሰው እንዲሁም ደግሞ የምንኖርባትን አካባቢ ደረስ የሆነ ማህበራዊ ኃላፊነት አለብን። ይሄንን ሁል ጊዜ ልንረሳው አይገባም። መጀመሪያ አብሮ ያለውን ሰራተኛና staff፣ ከሱ አለፍ ስንል የአካባቢውን ሰው፣ ከዛ ደግሞ አለፍ ስንል እንደ ሀገር መንግስትን በሚጠራው ጥሪ እንደ ሀገር ደግሞ ኃላፊነት አለብን።
እናመሰግናለን። ከልብ ከጎናችሁ ነው ያለነው እኛም። ስለዚህ ስለሰጣችሁን በእግዚአብሔር ስም ከልብ አድርገን ነው የምናመሰግነው።
እኛም እናመሰግናለን። እንደ እድል ነው የምንቆጥረው። በነገራችን ላይ ማድረግ እድል ነው። ማድረግ እድል ነው። ብዙ ጊዜ ማድረግ ፈልገህ ላታደርግ ትችላለህ። It's good chance for us. Thank you። እኛም እናመሰግናለን።
በዚህ አጋጣሚ መስጠትን እንዴት ትገልጸዋለህ? ለምን ብዙ ሰዎች ኖሯቸው ንፉግ የሆኑ ሰዎች አሉ። መስጠትን እንዴት ነው የምትገልጸው አንተ?
መስጠት ለእኔ እድል ነው። የመጀመሪያው ነገር እድል ነው። ለሚገባው ሰው ደግሞ ለሚገባው አካል መስጠት ደግሞ ሌላ ትልቅ ነገር ነው። ሌላ ትልቅ ነገር ነው እና እንደሱ ነው እኔ የማየው እና ከሚሰጥ የሚቀበል ይሻላል። ከሚቀበል የሚሰጥ ይሻላል እና
ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል መጽሐፍ ቅዱስ።
አዎ፣ የሚሰጥ ብፁዕ ነው ስለሚል ታላቁ መጽሐፍ መስጠት መታደል ነው።
እምነት ባይኖረንም በእምነት ብንሰጠው መልካም ነው። እምነት ባይኖረንም መስጠት good principle ነው፣ መልካም principle ነው። ካለህ ላይ ማካፈልና እንደ ሀገር ደግሞ እኛ እንደሱ አይነት ህዝብ ነን። ያው ያለንን ተካፍለን እንበላለን። ነገ ተነገ ወዲያ አለመሰጠት መስጠት የሚሰጥ ህዝብ ቢሆን እኔ ደስ ይለኛል። የሚሰጥ ህዝብ፣ እቺ ሀገር ለሌላ ሀገር የምትረዳበት chance ቢኖራት ከጎረቤቶቻችን ከጅቡቲ ከዚህ አካባቢ ያሉትን ከፍ ስንል ደግሞ ለሌሎች መርዳት ብንችል ደስ ይለኛልና መስጠት መታደል ነው። ያው እንዳልኩት መልካም መሆን ትልቅ እድል ነው የማናገኘው። መልካም መሆን ለራስ ነው፣ ለማንም አይደለም፣ ለራስ ነው። እውነቱን ለመናገር መልካም በሆንክ ቁጥር ያው የዘራኸው ይበቅላልና መልካም ለሆን ለራስ ነው፣ ደግሞ መልሶ ይከፍልሃል።